ማህበረሰቡን ህይወቱን የቀየረ፣ ያሻገረ፣ የጠቀመ፣ more easy ያደረገ system ን ሙሉ ያበለጸግንበት አመት ነበርና የዚሁ አካል ነው ይሄ ደግሞ telemedicine እና
ወደዚህ ሀገር ስመጣ not only ከሀገሬ ምን እቀበላለሁ ብቻ ሳይሆን ለሀገሬ ምን እሰጣለሁ።
Visionary ሲኖር አሸዋ ተከፈተ። ዶክተር ግርማ ሙሉጌታ ደግሞ ያሉ ሀሳባቸውን ወደ ላይ መሬት ላይ ማውረድ የሚፈልጉ visionary ዎች ሲኖሩ ደግሞ እንደዚህ አይነት product ኦች መሬት ላይ ይወርዳሉ።
Telemedicine የመጨረሻው ግብ ነው ብዬ አላስብም። ይቀጥላል። ብዙ vast የሆኑ ስራዎች አብረውት ይሄዳሉ ብዬ አስባለሁ።
በዘመን ምሰሶ መወጣጫ ቅኔ በአሸዋ ሆነ ድንቅ ስልጣኔ፣ በዘልማድ መኖር ልክ እንደ ትናንቱ በአሸዋ ብራና ቀረ ድህነቱ። በሶፍትዌር ልማት መፍትሄ ይሰጣል። Smart ERP ንግድ ያቀላጥፋል።
ክቡራትና ክቡራን እንግዶቻችን፣ በመጀመሪያ ወደ አሸዋ ቴክኖሎጂ ሶሉሽን እንኳን ደህና መጣችሁ ማለት እንፈልጋለን። በዛሬው ዕለት ርክክብ የምናደርገው የ My Doctors App መተግበሪያ የፕሮጀክት መዝጊያ ስነ ስርዓት ላይ ስለተገኛችሁ እጅግ አድርገን እናመሰግናለን። ከዚህ በመቀጠል የአሸዋ ቴክኖሎጂ ሶሉሽን ዋና ስራ አስፈጻሚ የሆኑት አቶ ዳንኤል በቀለ የመክፈቻ ንግግር እንዲያደርጉልን በአክብሮት ወደ መድረክ እንጋብዛለን። እናመሰግናለን።
እንዴት አደራችሁ? መጀመር ቀላል ነው፣ መጨረስ ግን ከባድ ነው። በማንኛውም ፕሮጀክት ውስጥ ስንገባ ሊጀመር ይችላል። ፈጽሞ ደግሞ በዚህ ልክ project closure ሰርቶ celebrate አድርጎ ኬክ ቆርሶ መለያየት በጣም በጣም ትልቅ እጹብ ድንቅ ነገር ነው ማለት እችላለሁ። ለዚህ ምናልባት የሁለቱም stakeholders ትልቅ ሚናን ተጫውቷል ብዬ አስባለሁ። Visionary ው ዶክተር ግርማ እንደዚሁም ደግሞ የኛ IT department ትልቁን role ተወጥተዋልና እባካችሁ ለሁሉም ሞቅ ያለ ጭብጨባ ብታጨበጭቡ ደስ ይለኛል። ዛሬ project closure ብቻ ነው ብዬ አላምንም። It's recognition for our team dedication, commitment, collaboration የምር ማለት ነው። እና እንደዚህ አይነት ceremony ዎች ዝም ብሎ እንትኖች አይደሉም እና ለእኔ ትልቅ value አላቸው። አሁንም በድጋሚ congra፣ እንኳን ለዚህ ቀን አበቃችሁ። Telemedicine ም vision ይረገዛል፣ ከዛ ደግሞ ይወለዳል አይደል? የመጀመሪያው ዛሬ የተወለደበት በእንትን የታየው፣ ከዛ ደግሞ በሀሳብ የነበረው ወደ ሶፍትዌር ተቀይሮ የህዝቡን ችግር ለመፍታት በደንብ የተገለጠበት ነውና ይሄ እንግዲህ እንኳን ደስ አለ ለማለት እፈልጋለሁ። ኢትዮጵያ ውስጥ በጣም ብዙ ችግር ያለበት ሀገር ላይ ነው ያለነው። በተለይ በ health care ኡም ብንመጣ በማንኛውም area ላይ ብንሄድ almost በጣም ብዙ problem ኦች አሉብን። እነኚህን ችግሮች ቀዳዳዎች ደግሞ የሚደፍን I think visionary ያስፈልጋል ብዬ አስባለሁ። እና እንደነ ዶክተር ግርማ አይነት እንግዲህ በጣም ብዙ በተለይ በዚህ ዘንድሮ ዓመት በጣም diversified የሆኑ ሴክተሮች ላይ በጣም ብዙ አይነት ቴክኖሎጂዎችን ነው የሰራነው ያበለጸግነው። አብዛኞቹን በሰኔ ወር ላይ ያስመረቅናቸው። በጣም ደስ የሚለው ደግሞ tangible የሆነ outcome ያየንባቸው ናቸው። ያ ማለት ከ system ባሻገር ማህበረሰቡን ህይወቱን የቀየረ፣ ያሻገረ፣ የጠቀመ፣ more easy ያደረገ system ን ሙሉ ያበለጸግንበት አመት ነበርና የዚሁ አካል ነው ይሄ ደግሞ telemedicine እና ብዙ feature ኦች functionality ዎች በውስጡ የያዘ ነው። ለማየት እድሉን አግኝቼ ነበረ። እነ ዳዊት ጋራ በጣም በጣም የሚገራርሙ ኢንጂነሮች ናቸው። እነ ትንሳኤ፣ እነ ሙህዲን፣ ሌሎችንም በደንብ appreciate ማድረግ እፈልጋለሁ። እዚህ ፕሮጀክት ውስጥ በደንብ ሲሳተፉ የነበሩት። Entire system is so amazing ምልህ የ video consulting ወይም ደግሞ call አለው፣ calendar scheduling እና ሌሎችም በጣም ወሳኝ የምንላቸው features and functionalities በውስጡ በደንብ የያዘ ነው። እና ይሄን ነገር ማየት በጣም ትልቅ ነገርና የሚያስደስት ነው። ምናልባት Internally system ኡን quality test ም እንዲሁም ደግሞ የ user acceptance test ም በደንብ አካሂደናል። መያዝ ያለበትን ግዴታ የሚባሉ MVP ወይም must have features and functionalities በደንብ ይዞ ነው እንግዲህ ዛሬ closure ኡን እየፈጸምን ያለ ነው። እና testing ኡም በደንብ ተደርጓል። Quality ም እንዲሁም የ user acceptance testing፣ any issue ካለ ምናልባት ከዚህም ባሻገር ማለት ነው feedback ለመቀበል እንደ ተቋም ራሳችንንም ሆነ product ኡ ላይ መኖር ያለበትን improvement ለማድረግ በጣም ዝግጁም ነን፣ ቁርጠኛም ነን ማለት እፈልጋለሁ። So ትልቁ vision ኣችን በ telemedicine 1,000፣ 10,000፣ 1 ሚሊዮን ሰዎች፣ 2፣ 5 ሚሊዮን፣ 120 ሚሊዮን ነው አይደል ያለው ጣራው። So በጣም ብዙ የ telemedicine client ኦችን ማየት ነው የምንፈልገው። በዛው ጉዞ ውስጥ ደግሞ አሸዋ ከጀርባ ሆኖ የስኬት አለኝታ ወይም ደግሞ ከስኬት ሆኖ አስተማማኝ ከጀርባ ሆኖ አስተማማኝ የቴክኖሎጂ አጋር መሆን ይፈልጋል። እና በጉዟችሁ ውስጥ እኛ አሁንም assure ማድረግ የምፈልገው በተመጣጣኝ ዋጋ በአስተማማኝ አገልግሎት ከጎናችሁ እንደምንቆም ነው። የኛ ስኬት ወይ ደግሞ የኛ ግብ የእናንተ ስኬት ነው። እናንተ ተሳክቶላችሁ ማየት ነው እንጂ product ኡንም launch ማድረግ product ኡንም መስራት ብቻ አይደለም ብዬ አምናለሁ። ስለዚህ more የ product ኡን ወይ ደግሞ ከ product ኡ ማግኘት ያለባችሁን value እስክታገኙ ድረስ ያው ከጀርባ ነን፣ ከጎን ነን፣ አለን ማለት እወዳለሁ። እንደ አጠቃላይ በዚህ ዓመት ብዙ ፕሮጀክቶች ላይ ነው ቅድም እንደ አነሳሁት engage አድርገን የነበረው። ስለዚህ ያው team ኡን ነው በደንብ ማመስገን የምፈልገው። አሁን ያለነው ጅማሮ ነው፣ ግን ከዚህ የበላለጡ በጣም ብዙ ትልልቅ ፕሮጀክቶችንም closure እያደረግን ወደፊት እንሄዳለን። Team ኦቹን ማመስገን እፈልጋለሁ። Project manager ኡ አለ ትንሳኤ፣ product owner ኡ፣ እንዲሁም ደግሞ ነዳይት እና ሞዲን፣ ሌሎቻችሁንም እዚህ ፕሮጀክት ላይ involve ያደረጋችሁ በሙሉ በጣም በጣም ማመስገን እፈልጋለሁ። እንኳን ደስ አላችሁ። ጀምራችሁ ስለጨረሳችሁ በጣም እኮራባችኋለሁ። ይሄ ትልቅ ነገር ነው። ቅድም ብየዋለሁ፣ ጀምሮ መጨረስ በጣም ጀግንነት ነው እና ስለጨረሳችሁት congratulation ማለት እፈልጋለሁ ድጋሚ። ፕሮጀክት ያው እንደምታውቁት challenge አለው። Every project challenge አለው እና telemedicine ም ከዚህ የተለየ problem፣ I mean ከዚህ የተለየ አይደለም። So ራሱን የቻለ problem ይዞ ነው የመጣው። So challenge ኦች ነበሩት። ከ scope ጋር ተያይዞ የነበሩ challenge ኦች ነበሩ። ሌሎችም gap ኦች ነበሩ። So እነዚህን ነገሮች በመመካከርና በደንብ በመወያየት በክፍተቶችን በማጥበብና ወደፊት በመጓዝ ነው ለዚህ የበቃው። ስለዚህ ይህም በጣም ትልቅ ነገር ነው። እዛ ውስጥ የነበረው የዶክተር ግርማ engagement so amazing፣ በጣም ይገርመኝ ነበረ። በየሳምንቱ ይመጣ ነበር፣ በየ15 ቀኑ። So እኔም ጠይቃለሁ አልፎ አልፎ። ስካይላይት የኛ አንድ launch የምናደርገውን ሀብ የሚባል product እዛ ላይ ነው የተገናኘነው። በደንብ ስለ product ኡ በደንብ ያወቅኩት የዛን ጊዜ ነው። ከዛ በኋላ ግን ስንገናኝ በጣም ደስ ብሎኛል፣ ጥሩ እየሄደ ነው ይለኛል። እኔም በየወሩ በየ15 ቀኑም meeting ስላለን management ኡ ጋር በደንብ update ኡ ነበረኝ ማለት ነው። እና so የነበረው engagement የሚደነቅ ነው። So አሁንም customer ያው አንዳንድ ጊዜ ሙሉ ኃላፊነቱን ይሰጣል of course። ከዛ ግን ያለበትን update መከታተል ደግሞ በጣም ትልቅ ጥበብ ነው እና አሁንም ለነበረው engagement በተለይ collaboration ትልቅ recognition መስጠት እፈልጋለሁ። ሁላችሁም እንኳን ደስ አላችሁ፣ እንኳን ደስ አለን። ዛሬ እንግዲህ V1 finalize አድርገናል በሚል ነው የተደረገው። Software development የሚቆም ጉዳይ አይደለም። So V1 ቢያልቅም V2፣ V3 እያልን እስከ 300 እስከ 1000 V ልንደርስ እንችላለን ማለት ነው። Version ኑ ሁሌም እየጨመረ እየተሻሻለ ነው የሚሄደው። ከዘመኑ ጋር በደንብ እያደገ ነው የሚሄደው። Telemedicine በዛ ልክ ለማሳደግ እኛ በጣም ቁርጠኛ ነን። I hope እሱም እንደምታዩት ነው። ስለዚህ ሁላችሁንም አመሰግናለሁ። በእኔ side ጨርሻለሁ።
የአሸዋ ቴክኖሎጂ ዋና ስራ አስፈጻሚ የሆኑትን አቶ ዳንኤል በቀለን እጅግ አድርገን እናመሰግናለን። እንደነሱ አይነት visionary ሲኖር አሸዋ ተከፈተ። እንደነ ዶክተር ዳንኤል፣ እንደ ዶክተር ግርማ ሙሉጌታ ደግሞ ያሉ ሀሳባቸውን ወደ ላይ መሬት ላይ ማውረድ የሚፈልጉ visionary ዎች ሲኖሩ ደግሞ እንደዚህ አይነት product ኦች መሬት ላይ ይወርዳሉ እና ለሁለቱም እስቲ ላቅ ያለ ምስጋና አቅርቡልን።
ከዚህ በመቀጠል የማይ ዶክተርስ መተግበሪያ ዋና ስራ አስፈጻሚ የሆኑትን ዶክተር ግርማን ንግግር እንዲያደርጉልን ወደ መድረክ እንጋብዛለን። እርስዎን ወደ መድረክ እንጋብዛለን። Thank you።
እንዴት አረፈዳችሁ? የአምላካችን ስም የተመሰገነ ይሁን። እንኳን ደስ ያለን አይደለም የሚባለው የመጀመሪያ phase ላይ ነን። የሚቀጥለውን ደግሞ እግዚአብሔር ያውቃል። ግን እንዳልኳችሁ የመጀመሪያውን accomplishment ስላደረሰን ስለደረስን እንኳን ደስ ያለን ነው ማለት እንፈልገው። መጀመሪያ ስለ telemedicine ወይም ደግሞ My Doctor ሀሳቡ ከምን መነጨ የሚለውን ጥቂት ላካፍላችሁ እፈልጋለሁ። ምክንያቱም experience አንዳችን ከአንዳችን የምንማርበት ነገር አለ ብዬ አስባለሁ። በትምህርት የሕክምና ባለሙያ ነኝ። በስራ ልምድ የ customer service ባለሙያ ነኝ። የ IT ባለሙያ ነኝ። እነዚህ ሁሉ ሲቀናጁ telemedicine ን ይፈጥራሉ አይደለ? ግን ሲፈጥሩ ማለት ነው ልክ እንደ puzzle ነው እየተገጣጠሙ የሚመጡት። በህይወታችን ውስጥ የሚያጋጥሙ ብዙ ነገሮች ሊኖሩ ይችላሉ። በዛ moment ላይ በምንቀመጥበት ሰዓት ላይ አናቀውም meaning ኡን። በህይወታችን ላይ የሚፈጥሩትን ለውጦች አናቃቸውም። እናልፍባቸዋለን። እየሄድን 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 መጨረሻ ላይ ሲገጣጠሙ ነው ውበት የሚሰጡት። Telemedicine የመጨረሻው ግብ ነው ብዬ አላስብም። ይቀጥላል። ብዙ vast የሆኑ ስራዎች አብረውት ይሄዳሉ ብዬ አስባለሁ። ነገር ግን እስካሁን የመጣሁበት ህይወቴ meaning ኡ የገባኝ እዚህ ጋር ስደርስ ነው። በ customer service ሳገለግል ስሰራ ለምንድን ነው customer service የምሰራው ብዬ አስብ ነበረ። በ IT ሙያ ስሰራ ለምንድን ነው የምሰራው? እኔ የ healthcare ባለሙያ ነኝ በትምህርት ዓለም። ምክንያቱም traditional መንገዱ ምንድን ነው የምንባለው? ትምህርት ቤት እንሄዳለን፣ የሆነ field እናጠናለን፣ በዛ ስራ እንሰራለን አይደለ? ይሄ ነው አይደለ? Life እንደዛ አይወስደንም ሁልጊዜ ሁልጊዜ እንደዛ አይወስደንም። ያ traditional method ነው። አንዳንድ ጊዜ በ engineering እንመረቅና ስራችን ሌላ ቦታ ሊሆን ይችላል። ምክንያቱም እግዚአብሔር ወደዚህ ዓለም ሲፈጥረን ከመልእክት ጋር ነው የሚፈጥረን። ያችን ጎል እስክናሳካ ድረስ በፈለግነው መንገድ ብቻ ሳይሆን life በወሰደችን መንገድ እንድንሄድ ያስገድደናል ማለት ነው። ይህንን ነው የተማርኩበት የመጀመሪያው ማለት ነው። ወደዚህ አገር ስመጣ ከሰሜን አሜሪካ ከ22 ዓመት በኋላ ነው የመጣሁት። ወደዚህ ስመጣ የመጀመሪያው ጥያቄ የነበረው ኢትዮጵያ መጥቼ ምን አገኛለሁ ብቻ ሳይሆን ምን contribute አደርጋለሁ፣ ምን እሰጣለሁ የሚለው የመጀመሪያ ጥያቄ ነበረ። ለምን ሁልጊዜ እኛ በህይወት ዘመናችን ስንማርም ስራ ስንሰራም ምን አይነት ደሞዝ አገኛለሁ፣ ምን አይነት ስልጣን አገኛለሁ፣ አገኛለሁ፣ እቀበላለሁ፣ እቀበላለሁ ነው። የሆነ turning point ግን አለው ምንለወጥበት፣ ምን እሰጣለሁ፣ ምን contribute አደርጋለሁ። Satisfaction ደስታችን የሚፈጠረው በመቀበል ብቻ ሳይሆን በመስጠትም ጭምር ስለሆነ፣ ስለዚህ ወደዚህ ሀገር ስመጣ not only ከሀገሬ ምን እቀበላለሁ ብቻ ሳይሆን ለሀገሬ ምን እሰጣለሁ። ምክንያቱም somebody ለእኔ የከፈለልኝ ዋጋ አለ። Somebody ዋጋ ከፍሎልናል እያንዳንዳችን እዚህ ቦታ ለመድረሳችን ምክንያት ማለት ነው። እኛም ደግሞ ለሚቀጥለው generation መክፈል ይኖርብናል። ስለዚህ ያንን እያሰብን ከሄድን ምንም አይነት ነገሮች ላይ መድረስ እንደምንችል ማወቅ ይገባናል። ስለዚህ እዚህ ስመጣ ምን አየሁኝ? Healthcare ላይ ያለው የ customer service የተቀላጠፈ የአገልግሎት እጥረትን አየሁት። እዛ ላይ gap አለ። Service ሰጪዎች አሉ፣ ጥሩ effective ዶክተሮች አሉ፣ ጥሩ እውቀት ያላቸው ዶክተሮች አሉ፣ ታማሚም አለ። ሁለቱም ግን በተለያዩ ቢሮክራሲዎች ተራርቀዋል። እነዛም ማስግንት ማለት ማቀራረብ ግን ዋና ስራ የሆነው አሰብኩት። Telemedicine ላይ ትልቁ ነገር የምናየው ነገር ምን አለ ብትሉኝ፣ አንደኛ ሰው ታሞ ከነ ህመሙ ሆስፒታል መሄድ የለበትም። ህመሙን እየተሰማው እያሰበው ሆስፒታል እንደገና መፈለግ የለበትም። አካሚ መጥቶ ቤቱ ሊያየው ይገባል። አንደኛ። ሁለተኛ በሽተኛ ሄዶ መሰለፍ የለበትም። ብዙ waiting ታመክ waiting area ላይ መቆየት የለብህም፣ መቆየት የለብንም። አስፈላጊውን ሕክምና ወዲያውኑ ማግኘት መቻል አለብን። ሶስተኛ cost effective የሆነ service ማግኘት መቻል አለብን። ለምንከፍለው ዋጋ አስፈላጊውን የሆነ ሕክምና ማግኘት መቻል አለብን።
በታካሚዎች ዘንድ ወይም service ተቀባዮች ዘንድ ያለው እጥረት ይሄ ስለሆነ ይህንን መዝጋት መቻል አለብን። ሁለተኛው service ኡን የሚሰጡት አካላት ዶክተሮችም ሆኑ ነርሶችም ይሁኑ ሌሎች healthcare professional ኦች የተማሩበትን ያህል ሊከፈላቸው ይገባል። ያንን ደግሞ አላይም እዚህ። ስለዚህ ያንንም ማቀራረብ ግድ ሆነብን። ምክንያቱም ለምሳሌ አንድ ዶክተር ቢያንስ 19 ዓመት እስከ 20 ዓመት specialize ካደረገ 21፣ 22 ዓመት ይማራል ትምህርት ዓለም ውስጥ ከነ high school ኡ ጨምረን ማለት ነው። ሁሉንም ዓመት ብንቆጥራቸው ግን ዶክተሮች ሁሉ በተማሩት ልክ ነው ወይ የሚከፈላቸው ብለን ብንጠይቅ አይመስለኝም። At least እኔ በደረስኩበት research ማለት ነው። ስለዚህ ሁለቱም ማቀራረብ ግድ ሆነ። Effective service ለተጠቃሚው፣ fair የሆነ ክፍያ ደግሞ service ኡን provide ለሚያደርገው አካል መስጠት መቻል አለብን ብዬ አሰብኩኝ። ስለዚህ My Doctors application ኑ Play Store ላይ እንትን ሲል ሲለቀቅ ማንም ሰው ልክ እንደ ራይድ፣ ፈረስ ምናምን አሉ company ዎች፣ ልክ እንደሱ download አድርጎ account ከፍቶ service ኡን መቀበል ይችላል። በጣም ደስ የሚለው ነገር ምንድን ነው? Service ኡን መቀበል ብቻ አይደለም። Medical record ኣችሁ ማግኘት ትችላላችሁ። Prescription ኣችሁ ማግኘት ትችላላችሁ። አስፈላጊ ከሆነ ራሳችሁ print ታደርጉታላችሁ። አልስፈልገኝም ካላችሁ directly ለፋርማሲ ይላክላችኋል። እዛ መድኃኒታችሁን ተቀብላችሁ ትወስዳላችሁ። ለላቦራቶሪ ይላካል። Lab test ሄዶ መውሰድ ይቻላል። So ልክ ማንኛውንም application እጃችን ላይ እንደምንይዘው እንደዚህ አይነት service ኦች ስንፈልግ እጃችን ላይ request ማድረግና service መቀበል እንችላለን ማለት ነው። ስለዚህ በዋናነት ምናልባት በኋላ በደንብ detail ያሳያችኋል ብዬ ተስፋ አደርጋለሁ። እና በዋናነት እነዚህ ነገሮች ናቸው My Doc ወይም ደግሞ healthcare telemedicine ን create ልናደርግ የታሰበበት ዋና ምክንያት ማለት ነው። በተጨማሪ በዋናነት እነዚህን ሀሳቦች ልግለጽላችሁና በመጨረሻ ግን በጣም ማመሰግናቸው ሰዎች አሉ። ምክንያቱም በስራ ዓለም ውስጥ ውጣ ውረዶች ይኖራሉ። ትዕግስት ኖሮን ስራውን effectively ለማስኬድ፣ time effective የሆነ ስራ ለመስራት ጥሩ communication ተፈጥሮ ስራው እንዲሰራ ያደረጉ አካላት አሉ። ከመጀመሪያው ብነሳ ቅድም አቶ ዳንኤልም ገልጾታል። አሸዋ ቴክኖሎጂ developer ኦች እነ ትንሱ፣ ዳዊት፣ ቤሊሳ፣ እነ ብሌን፣ እነ ህይወትን በጣም ማመስገን እወዳለሁ። ምክንያቱም ከ customer ጋር ብዙ face የሚያደርጉት እነሱ ናቸው፣ ታች ያሉት ማለት ነው። Management ላይ ያለው order ሊሰጥ ይችላል፣ ግን ጸባይን ታግሶ ችሎ የ customer ን satisfaction ጠብቆ መሄድ ወይም develop ማድረግ ትልቅ skill ስለሆነ በጣም በጣም ላመሰግናችሁ እወዳለሁ። ሌላው ከመጀመሪያ ከሀሳቡ ጀምሮ ሀሳቡን ሁሉ ሳነሳው ኦ ይሄማ ትክክል ነው፣ መሰራት አለበት፣ እንደዚህ አይነት ነገሮችምና ለሀገራችን በጣም ጠቃሚ ናቸው ከሚለው ከሀሳብን ጀምሮ እስከ መሬት እስከ ማውረድ ደረጃ ድረስ ያልተለየችኝ ባለቤቴን በጣም ላመሰግናት እወዳለሁ። ምክንያቱም negative ነገሮች አይታያትም፣ positive ነገሮች ነው። ለምሳሌ የጎደሉ ነገሮች ካሉ ይሄ ነገር መስተካከል አለበት ብላ positive ነገሮችን ነው support የምታደርገኝና በጣም አመሰግንሻለሁ፣ በጣም እወድሻለሁ። ሌላው ወደዚህ ስመጣ ቤተሰቦቼ ምን ሆነሃል የሚል ጥያቄ ነበር የጠየቁኝ። ምክንያቱም በጣም comfortable life ጀምሮ አሜሪካን ሀገር ውስጥ ወደዚህ መመለስ ትንሽ ሊከብድ ስለሚችል ማለት ነው። ግን እኔ የራሴ ራዕይ ስለነበረኝ ያንን ሁሉ ታግሰው ያንን ተቀብለው ትክክል ነው፣ በቃ support ማድረግ አለብን፣ የወሰነው ውሳኔ ትክክል ነው፣ በወሰነው ውሳኔ ደግሞ መደገፍ አለብን ብለው support ያደረጉኝም ቤተሰቦቼን፣ እናቴን፣ እህቶቼን በጣም ላመሰግን እወዳለሁ። በተለይ እህቴ ደግሞ እዚህ ያለች እነሱን ወክላ ምስጋናዬን ትቀበላለች። በጣም አመሰግናለሁ። ምናልባት በጥቂቱ ስሞችን አነሳውኝ እንጂ የ My Doctor ወይም ደግሞ telemedicine ስራ በእኔ ብቻ የመነጨ አይደለም። የብዙ ሰዎች እጅ አለበት። ወደፊትም የብዙ ሰዎች እጅ ይኖርበታል። ምክንያቱም እኛ serve የምናደርገው ራሳችንን አይደለም፣ society ነው serve የምናደርገው፣ community ያችንን፣ ማህበረሰባችንን ነው serve የምናደርገው። ስለዚህ ከዛ አንጻር በዛ እይታ መመልከት ይኖርብናል።
ህይወታችን ሁልጊዜ የምንቀበልበት ሳይሆን የምንሰጥበት ጭምር ነው ለማለት እወዳለሁ። ሁላችሁንም እዚህ ተገኝታችሁ የደስታዬ ተካፋይ ስለሆናችሁ በጣም አመሰግናለሁ። ወደፊትም አብራችሁኝ እንደምትሆኑ ተስፋ አደርጋለሁ። እወዳችኋለሁ።
ከተሰራው ስራ በተጨማሪ አስተማሪ የሆኑ እኛ መስማት አለብን ብለን የምናስባቸውን ነገሮች በሙሉ ስለነገሩን፣ share ስላደረጉን እጅግ አድርገን እናመሰግናለን። I'm sure ይሄ መሬት ላይ ተሰርቶ ያለቀው ወደ public ወርዶ፣ ወደ ስራ ላይ ወርዶ ማህበረሰባችን እንደሚያገለግል በጣም 100% እርግጠኛ ነኝ። በዛ ደግሞ አቶ ዳንኤልም እንዳሉት ማገዝ ያለብን ነገሮች በሙሉ የምናግዘው ይሆናል። በመቀጠል በአሸዋ ቴክኖሎጂ የ product owner የሆኑት አቶ ትንሳኤ በየነ ስለ product ኡ አጠር ያለ ማብራሪያ እንዲሰጡልን ወደ መድረክ ጋብዛለሁ። አመሰግናለሁ።
እሺ፣ ያው የተወሰነ set up ማድረግ ስላለብኝ ነው። So ትንሳኤ እባላለሁ። በሐኪሜ My Doctor ወይ ደግሞ የዚህ የ telemedicine application ላይ እንደ product owner ሆኜ closely ከዶክተር ግርማና ከ developer ኦች ጋር ስሰራ ነበረ። ስለዚህ እጅ ከምን ካላችሁኝ ይህንን የመሰለ ሶፍትዌር አዘጋጅተን መጥተናል። ሶፍትዌሩ ምን ምን አለው፣ ምን አይነት ነገሮችን ይዟል የሚለውን በተወሰነ መልኩ ህይወት፣ I mean ብሌን ልትገልጸው ሞክራለች። Website አለው። Normally ማንኛውም ሰው login ሳያደርግ ስለዚህ telemedicine application ማየት የሚችልበት፣ ምን አይነት ዶክተሮች እንዳሉ ማየት የሚችልበት feature አለው። ከዛ ባለፈ ደግሞ ይሄ ሶፍትዌር ስለዚህ ድርጅት ወይ ደግሞ ስለዚህ company information ማወቅ ለሚፈልግ ሰው ስለ mission ኑ፣ ስለ vision ኑ፣ ስለ value ዎቹ እና የተለያዩ ተደጋጋሚ ጥያቄዎችን ስለዚህ ነገር ማወቅ ለሚፈልግ ሰው የተዘጋጀ የራሱ side አለው። በተጨማሪም ደግሞ ወደ ታች ስንመለከት contact information ኖች አሉ። በእነዚህ contact information ኖች በመጠቀም አንድ ሰው ስለዚህ ነገር in detail ማወቅ ይችላል ማለት ነው። ይሄ ብቻ አይደለም። Normally ዶክተሮች በተለያየ አይነት category ዎች list ተደርገዋል። ሁሉም አይነት profession የዶክተርም ቢሆን የተለያየ ስለሆነ በተለያየ category ዎች አሉ። ስለዚህ ይህን ሁላ ነገር ማየት ይችላል። Plus blog ኦች አሉት። Medical የሆኑ ዜናዎች ሊሆኑ ይችላሉ፣ አዳዲስ ጽሁፎች ሊሆኑ ይችላሉ እና የተለያዩ ነገሮች publish ሲደረጉ እዚህ website ላይ publish መደረግና መታየት የሚችሉበት የተለያየ category ያላቸው ብሎጎች አሉ። So ሰዎች ይሄንን ብሎግ ከፍተው ማንበብ፣ ስለ medical information ኖች የተወሰነ መረጃ ማግኘት የሚችሉበት ነገር አለው። ይሄ ማንም ሰው እንደ guest ሆኖ ሲጠቀም ነው። ሌሎችም feature ኦች አሉት። In detail በኋላ ላይ ያሳያችኋለሁ። ሌላኛው ደግሞ ምንድነው፣ login ማድረግ ቢፈልግ አንድ ሰው ወይ ደግሞ መመዝገብ ቢፈልግ ሁለት አይነት ኦፕሽኖች አሉት። እዚህ system ላይ እንደምትመለከቱት login as a client፣ login as a provider ይላል ማለት ነው። Provider ያልናቸው ዶክተሮችን ሲሆን client ያልናቸው ደግሞ ሕክምና የሚፈልጉት patient ኦቹን። ስለዚህ client የሆነ የ client ኡን username እና password በማስገባት login ማድረግ ይችላል። Provider ም የሆነ ደግሞ ወይ ደግሞ ዶክተሮች ደግሞ የራሳቸውን ኢሜይል እና password በማስገባት login ማድረግ ይችላሉ። Not only that, client ሆኖ ደግሞ ሁለት አይነት client ኦች አድርገን ከፍለናቸዋል system ኣችን ላይ። አንደኛው normal client ነው። እዚህ ውስጥ ያላችሁ ማንኛውም ሰው የሕክምና service ብትፈልጉ እዚህ ውስጥ ያሉትን category ዎች ዶክተሮች አይታችሁ እንደ client ገብቶ አንድ ሰው ቀጥታ instantly ከፍሎ ዶክተሩን ማግኘት ይችላል። እንደ member ደግሞ ያልናቸው ምናልባት constant የሆነ ወይ ደግሞ ተከታታይ የሆነ የሕክምና ድጋፍ ለሚፈልጉ ሰዎች እንደ member register አድርገው የ member package የምንለው አለ። የተለያየ level ያለው ፓኬጅ አለ። በዛ ውስጥ ተጠቃሚ የሚሆኑበት side አለ ማለት ነው። ስለዚህ ይሄ ሁላ information already register ለተደረገ ሰው ነው። Register ያልተደረገ ሰው ደግሞ ከታች እዚች ጋር sign up የምትል option አለች። እሷ ላይ በመግባት እንደ client ከሆነ እንደ client መመዝገብ ይችላል። መግባት ያለባቸውን information ኖች ያስገባል። እንዲሁም ደግሞ እንደ provider ም ከሆነ ደግሞ እንደ provider ያስገባል። እንደ provider ሲመዘገብ የምንጠይቃቸው የተለያዩ ነገሮች አሉ። ለምሳሌ simple ስም እንውሰድና ትንሳኤ በየነ እንደ provider register ባደርግ እኔ አሁን password እንዳስገባ ጠየቃለሁ። ከዛን እዚህ ጋር terms and condition የምንለው ነገር አለ።
የራሱ ይሄ system የራሱ የሆነ መተዳደሪያ ደንብና ህጎች አሉ። ስለዚህ እነዚህን ህጎች መጀመሪያ ማንኛውም ሰው ማንበብ ይኖርበታል ማለት ነው። እንደ client ም ቢሆን እንደ provider ም ቢሆን ማለት ነው። So ይህንን terms and condition ካነበበ በኋላ እዚች ጋር agree የምትላለች። እቺ ምንድነው የምትጠቅመው? በዚህ website ላይ information ስለቅ ሆነ የተለያየ ነገር ሳደርግ ከዚህ ጋር ከተጠቀሱት terms and conditions ጋር agree አድርጌያለሁ ማለት ነው። So ከዛ በኋላ sign up as provider ይላል ማለት ነው። Sign up successfully ከሆነ በኋላ እንደ ዶክተር ስለሆነ የተመዘገብኩት እዚህ ጋር የሚጠበቁብኝ የተለያዩ ነገሮች ይኖራሉ። እንደምታዩት አንድ step አለ፣ ሁለት፣ ሶስት፣ አራት፣ አምስት step ኦች አሉ። እነዚህ step ኦች ምንድን ናቸው ከተባለ አንደኛው general information ነው። Personal information፣ ስም፣ ስልክ፣ አድራሻ የመሳሰሉት ነገሮች ናቸው። ሁለተኛው ደግሞ educational information ነው። የት ነው የተማረው፣ ምን አይነት certification ኦች አሉት እና የመሳሰሉት ነገሮች educational information ላይ ይሄኛውን complete አድርገን ስንሄድ የምናገኘው ይሆናል ማለት ነው። ሌላኛው ደግሞ ያው ፈጠን ፈጠን ብዬ እያንዳንዱ demo ስለማላደርግ highlight ነው ማሳያችሁ። ሌላኛው ደግሞ experience information ነው። ይሄ ዶክተር ሲመዘገብ educational information ኑ አለ፣ experience ኡ ደግሞ የት የት ሰርቷል፣ ምን አይነት procedure ኦችን ተከትሎ ሰርቷል፣ የተለያዩ ነገሮችን experience ኡ ሰርቲፊኬቶችንም ጭምር የምናስገባበት ነው ማለት ነው። ከዛ በኋላ ደግሞ ሌላ specific የሆነ profession ወይ skill ካለው እሱንም ያስገባል። መጨረሻ ላይ bank account detail ያስገባል። ለምን ካላችሁ ያው ማንም ሰው በነፃ service ስለማይሰጥ ይሄ ዶክተርም እዚህ ላይ ተመዝግቦ service ከሰጠ በኋላ እሱ የሚያስቀምጠው ፓኬጅ ይኖራል። በዛ መሰረት ክፍያ ሲከፈልለት withdraw ማድረግ ይችላል። ስለዚህ withdraw የሚያደርግበትን የባንክ account እዚህ ጋር provide ማድረግ ይችላል ማለት ነው። ይሄንን አንድ ዶክተር ከተመዘገበ በኋላ ወዲያው ወደ ስራ ደግሞ አይገባም። ምን አለን? ሌላ system ላይ admin የምንለው dashboard አለን። ወይ ደግሞ admin dashboard የምንለው ይሄ ደግሞ የሚጠቅመው ለምንድን ነው? Register የተደረጉ ዶክተሮች ምን ይደረጋሉ? Validate ይደረጋሉ። ምክንያቱም ማንም ሰው ዶክተር ነኝ ስላለ ብቻ የሕክምና service እንዲሰጥ አይፈቀድም። Even terms and condition ኦቹን accept ቢያደርግ። ስለዚህ ይሄ ሐኪሜ ወይ ደግሞ My Doctor system ላይ ያለ የ admin section providers list ውስጥ ገብቶ ከተመዘገቡ provider ኦች ውስጥ information ኣቸውን ያያል። ለምሳሌ pending provider ላይ ከዚህ በፊት የተመዘገቡ list of ዶክተሮች ይኖራሉ። ስለዚህ እነዚህ ዶክተሮች በቂ መረጃ አሟልተዋል ወይ የሚለውን እየከፈተ ያያል። የትምህርት ማስረጃቸውን፣ experience ኣቸውን cross check ማድረግ ካስፈለገ cross check ያደርጋል ማለት ነው። እነዚህ ሁሉ information ኦች ይኖራሉ። ቅድም የሚሞሉት information ኦች ናቸው እዚህ ጋር የሚመጡት። So እነዚህ information ኦች ልክ ናቸው ብሎ ካመነበት መነሻ ክፍያ ይኖረዋል። ያንን መነሻ ክፍያ ካስገባ በኋላ already register ለመደረግ ስለሆነ ምን ይደረጋል? Approve ይደረጋል። Approve የተደረገው ዶክተር ደግሞ እንደዚሁ approve ስለተደረገ ብቻ፣ መረጃው ልክ ስለሆነ ብቻ ወዲያው system ኡ ላይ or ደግሞ service መስጠት አይችልም። ከዶክተር ጋር በተነጋገርነው መሰረት እነዚህ እዚህ ላይ የሚመዘገቡ ዶክተሮች ስልጠናም ሊሰጣቸው ይገባል፣ ስለ አጠቃቀሙም ስለተለያዩ ነገሮች። So እሱን ደግሞ የሚሆነው approved provider ውስጥ list ወይ ደግሞ እንደ waiting list ሆኖ ይገባል። እዚህ ውስጥ ደግሞ እንደዚሁ ይታዩና information ኣቸው ምን ይደረጋሉ? ወደ activate ይሆናል ማለት ነው። Once active የሆነ ዶክተር mobile application ን በመግባት website ኡንም በመጠቀም status ኡን on duty, off duty እያደረገ schedule ኦችን create በማድረግ client ኦች እሱን reach እንዲያደርጉት available መሆን ይችላል ማለት ነው። Approve ም ሆኖ activate ም ሆኖ ደግሞ እየሰራ አንዳንድ ችግሮች or ከባህሪ ሊሆን ይችላል፣ ከተለያዩ ነገሮች misbehave የሚያደርጉ አይነት ሰዎች ቢኖሩ ደግሞ account ኣቸውን reject ማድረግ፣ deactivate ማድረግ፣ ከዛ deactivate ም ስናደርግ ደግሞ with reason፣ ለምሳሌ አንድን ዶክተር ተመዝግቦ እየሰራ activate ያደረግነው ዶክተር የዲሲፕሊን ወይ ደግሞ ከ customer complain ቢቀርብበት ያንን complain አይተን ፈትሸን አጣርተን cross check አድርገን reject መደረግ ወይ ከዚህ system ላይ እንዳይሰራ ማድረግ ካስፈለገም reason ኑን ጠቅሰን እንልክለታለን። በኢሜይሉ ይደርሰዋል። ያንን reason የሚያስተካክል ከሆነ ድጋሜ reactivate ይሆናል። Otherwise ግን እዛው reject list ውስጥ ይቀራል ማለት ነው። ይሄ admin ላይ provider ኦች ከተመዘገቡ በኋላ የምናገኘው ነው። So እንደዚህ ከሆነ አንድ ዶክተር እዚህ ጋር login ላድርግና ብዙ ጊዜ ከዚህ በፊትም ስንጠቀምበት የነበረ ዶክተር ስላለ just ለ testing purpose ማለት ነው። እሱ ልክፈትላችሁና ላሳያችሁ። So already register የተደረገ activate የሆነ ዶክተር ነው። doctor@gmail.com። እያንዳንዱ ሰዓት ላይ login በሚያደርግ ሰዓት terms and condition agree ማድረግ አለበት። ምክንያቱም በእያንዳንዱ ሰዓት ይህንን ነገር cross check ስለምናደርግ ማለት ነው። ስለዚህ sign in ሲል መጀመሪያ ገጽ ላይ የምናገኘው ምንድን ነው? የዚህን ዶክተር dashboard ነው። እንደምትመለከቱት ከዚህ በፊት 158 appointment ኦች ለዚህ ዶክተር መጥተውለታል። Cancel ያደረጋቸው ደግሞ appointment ኦች 24 አሉ፣ በተለያየ ምክንያት cancel ሊያደርግ ስለሚችል ማለት ነው። እዚህ ጋር አንድ መናገር የምፈልገው cancel የተደረጉ appointment ኦች ደግሞ refund ይኖራቸዋል። Already appointment ሰዓቱ አልፎ ሌላም ነገር ሊሆን ስለሚችል refund ም አላቸው። ይሄም system ኡ ላይ የተካተተ ነገር ነው። ከዛ በተጨማሪ ደግሞ እዚህ ጋር እንደምትመለከቱት rating አለው። ይሄን rating የሚሰጡት customer ኦች ናቸው። Video call ሊሆን ይችላል፣ audio call ሊሆን ይችላል። Service ኡ ከተሰጠ በኋላ service ኡ complete ሲሆን rate እንዲደረግ እንዲያደርጉ customer ኦች ይሰጣቸዋል። እንዲሁም feedback ተደውሎ ካስፈለገ ደግሞ customer service ላይ ይጠየቃል፣ rate ይደረጋል ማለት ነው። ይሄ ዶክተር ይሄ just dashboard ኡ ላይ የሚታዩት information ኦች ናቸው። ሌላኛው እዚህ ላይ ማየት ያለብን ሌሎች information ኦች ለምሳሌ የዶክተሩን profile ማየት እንችላለን። Profile ኡ ጋር ስንገባ እንደዚሁ ቅድም ያስገባቸው information ኦች እዚህ ጋር continue እያልን ማየት እንችላለን። Educational register ሲያደርግ ያሉት information ኦች ማለት ነው። ሌላኛው ነገር ደግሞ provider ኦች እዚህ system ላይ ሁሉም ተመሳሳይ level አይኖራቸውም። ለምሳሌ ልክ መጀመሪያ ላይ የሚመዘገብ ሰው 2000 ብር ከፍሎ ቢመዘገብ እንደ ዶክተር እና service ቢሰጥ በወር ውስጥ expected የሆነበት ወይ ደግሞ የሚጠበቅበት ማሟላት ያለበት visit ማድረግ ያለበት client ኦች number አለ ማለት ነው። So based on that ይህን ያህል number of client visit አድርጓል፣ ይህን ያህል appointment complete አድርጓል እያለ level አለው ማለት ነው። Metal level አስቀምጠንለታል። ከብሮንዝ ይጀምራል ወደ silver፣ ከ silver ወደ gold፣ ከ gold ወደ platinum level ያድጋል ማለት ነው። ይሄ provider ኡ ነው። እያደገ በየሄደበት ቁጥር ደግሞ የሚያገኘው የ service charge ኡን በዛው ልክ የተለየ ይሆናል ማለት ነው። ለምሳሌ ብሮንዝ ላይ ያለ 70-30 ሊሆን ይችላል system ኡ ላይ የሚጠቀመው። ከፍ እያለ ሲሄድ ግን ዶክተሩ benefit የሚያደርገው እየጨመረ ይሄዳል። ምክንያቱም ብዙ client ኦችን visit ስለሚያደርግ ማለት ነው። So ይሄ የአንድ ዶክተር profile ላይ ያሉት information ኦች ናቸው። ሌላኛው ደግሞ generate schedule የምትላለች። እቺ schedule የምትጠቅመው ለምንድን ነው? Available ቢሆን መቼ መስራት እችላለሁ የሚለውን time schedule ወይ ደግሞ calendar ኡን share ማድረግ ማለት ነው። ባጭሩ simple አማርኛ ለመጥቀስ ማለት ነው። እዚህ ጋር እንደምትመለከቱት ቀኖች አሉ። Available እና holiday የሚሉ ቀኖች አሉ። Available ለመስራት ፈቃደኛ የሆነበት ነው። Holiday ደግሞ የማይሰራባቸውን ቀኖች ነው እዚህ ጋር የምናደርገው። በዚህ በኩል ደግሞ እንደምትመለከቱት audio call፣ video call፣ home care visit እና onsite visit አለ። እነዚህ ሁለቱ ነገሮች home care እና onsite የምንላቸው ምንድን ናቸው? Home care ከሆነ ዶክተሩ provider ኡ ጋር ሄዶ የ provider ኡ ቤት service ሊሰጥ ይችላል። Onsite ከሆነ ግን ዶክተሩ ምናልባት የራሱ የሕክምና ማዕከል ይኖረዋል። Client ኡ የራሱ የዶክተሩ ጋር ሄዶ communicate የሚያደርግበትና meeting የሚያደርጉበት ሕክምና የሚለዋወጡበት ነው። ሌላኛው ለምሳሌ የ video call ላይ ብትመለከቱ እዚህ ጋር schedule create ማድረግ እንችላለን። እዚህ ጋር ከታች የምትመለከቷቸው schedule ኦች በእያንዳንዱ ቀን ላይ የተቀመጡ schedule ኦች ናቸው። ለምሳሌ አንድ schedule normally እዚህ ጋር ያሉ schedule ኦች አሉ። Let's say audio call ወይ ደግሞ video call update ማድረግ ብፈልግ ወይ ደግሞ already schedule ኦች ስላሉት ነው። ምንድን ነው የማደርገው? እዚህ ጋር audio charge ወይ ደግሞ ለቪዲዮም ከሆነ video charge ምን ያህል አስከፍላለሁ የሚለውን እዚህ ጋር ያስገባል። ለምሳሌ 500 ብር ቢል plus ቀን ይመርጣል። መቼ already available የሆነባቸውን ቀኖች ይመርጣል። ለምሳሌ ማክሰኞ ቢሆን ከስንት ሰዓት እስከ ስንት ሰዓት ነው ማክሰኞ የሚመቸው የሚለውንም normally ለምሳሌ ከጠዋት 2 ሰዓት ጀምሮ ከጠዋት 2 ሰዓት ላይ ጀምሮ እስከ ምሽት 2 ሰዓት ከ53 PM ድረስ ራሱ ብንል ከዛ በኋላ በየስንት ሰዓቱ ነው በየስንት ሰዓት interval ነው መስጠት የሚፈልገው የሚለውን ነገር ለምሳሌ በአንድ ሰዓት ከሆነ 60 minutes ይለዋል። 30 ደቂቃ ከሆነም ደግሞ 30 minutes ይለውና እዚህ ጋር generate schedule እለዋለሁ። So አሁን generate schedule ባረግ already create የተደረገ schedule ስላለ overlap መሆን ስለማይችል ላይፈቅድልኝ ይችላል። ግን ልክ generate schedule ስለው የሚሆነው ነገር ምንድን ነው? እንደዚህ አድርጎ እያንዳንዱን ሰዓት በእያንዳንድ ሰዓቱ ወይ ደግሞ 30 ደቂቃ ከሆነ በየ30 ደቂቃ ውስጥ እየከፋፈለ available ያደርግልኛል ማለት ነው። So ይሄንን publish አደረግኩት ማለት any client እኔን select ካደረገ በኋላ እነዚህ schedule ኦች available ናቸው። So client ኡ የሚመቸውን ቀንና ሰዓት መርጦ ከፍሎ book ማድረግ ይችላል ቀድሞ ማለት ነው። So በተጨማሪ ይሄ በ provider side ነው። So let's hold የ provider ኡን side እና ወደ Client እንዴት ነው አሁን already schedule ኦች እንደዚህ create ተደረጉ። እንዴት ነው client ደግሞ register የሚያደርገውና እንዴት ነው የሚይዘው schedule ኡን የሚለውን ካየን በኋላ መጨረሻ ላይ mobile application ኑ ላይ ያሉትን feature ኦች ነካ ነካ አድርጌ ቶሎ እናሳያችኋለን። So provider ኡ schedule ኡን publish አድርጓል anybody ማየት እንዲችል ማለት ነው። ስለዚህ እኔ እንደ client ሆኜ ወይ ደግሞ እንደ ተጠቃሚ ሆኜ ብገባ የማገኘው ነገር ደግሞ ምንድን ነው? ይሄ ያው logout ስላደረግኩኝ ወደ website ኡ ይመለሳል። ድጋሜ login ባደርግ አሁን ዶክተር አይደለሁም፣ እንደ client ሆኜ ነው ማለት ነው። So login ባደርግ እንደ client ከዚህ በፊት የምንጠቀምበት user አለ፣ አልማዝ የተባለች just imaginary person create አድርገን እሷም እንደ client ም የራሱ የሆነ terms and condition ይኖራል። እሱን አይተው ነው accept አድርገው የሚገቡት ማለት ነው። So ይህንን ካደረገች በኋላ እንደ client ም ሆነ እንደ member መግባት ትችላለች። So ምንድነው like እንደ client ሆና ስትገባ የምታየው ቀጥታ ምንድነው የተለያዩ ዶክተሮች አሉ። የተለያየ information ስለዚህ website ኡ ላይ ስላሉት ነገሮች ታገኛለች። Contact information ኖች፣ blog ኦች፣ anything ማለት ነው። ከዛ በተጨማሪ ግን ምን ማድረግ ትችላለች? Appointment መያዝ ትችላለች። So እሱን ለማድረግ ለምሳሌ የ doctors category ውስጥ login በማድረግ category የሚለውን ስትነካ እዚህ ጋር የተለያዩ category ዎች ይኖራሉ። እነዚህ category ዎች እኛ ለ sample የተጠቀምንባቸው ናቸው። በኋላ እነዚህ category ዎች ደግሞ create የሚደረጉበት ሌላ admin panel አለ። Admin panel ላይ ገብተን በ health profession መሰረት እያንዳንዱ ነገር create ማድረግ የምንችልበት አለ ማለት ነው። So ዶክተሮችም register ሲያደርጉ admin side ላይ create የተደረገው ነው የሚመርጡት ማለት ነው። ለምሳሌ የ dentist ቢሆን ቅድም register ያደረግነው ዶክተር dentist ስለነበር ነው። List ከተደረጉት ዶክተሮች ውስጥ አንድን ዶክተር book appointment የምትለዋ ትታያችኋለች። እሷን create ማድረግ ትችላለች። Book appointment ከማለትም በፊት ደግሞ የዶክተሩን profile ማየት ትችላለች። So book appointment ሲል እዚህ ጋር normally በ50 ብር audio call አለ for few minutes፣ ከዛን home visit አለ። ይሄ ዶክተር available የሆነባቸው time schedule ኦች ማለት ነው። ለምሳሌ video call ላይ select date ብንል ዛሬ ቀኑ ምንድን ነው? ቅዳሜ፣ I think Saturday available ነው። Available የሆነባቸው ቀኖች እንደዚህ mark ይደረጋሉ። Holiday ወይ ደግሞ የማይሰራባቸው ቀኖች ደግሞ እንደዚህ mark አይሆኑ ማለት ነው። So ቅዳሜ ዛሬ August September 7 አይደለ? ስንመርጥ already create የተደረጉ schedule ኦች ይኖራሉ ማለት ነው። ያለፉት schedule ኦች cancel ይሆናሉ፣ አዳዲሶች ደግሞ ይኖራሉ። ይሄም ደግሞ morning፣ afternoon እና evening በሚል ተከፋፍሏል። ለምሳሌ morning ላይ ካሉት schedule ኦች ውስጥ አሁን 5 ሰዓት ከ56 ነው። I think ሁሉም passed የሆኑ ስለሆነ afternoon ላይ create ማድረግ ይኖርብናል ማለት ነው። So thing is ምንድነው ሰዓቱን መርጦ already ጠዋት ላይ create የተደረገ ስለሆነ ነው። ይሄንን ሰዓት መርጦ ምን ማድረግ ይችላል? እንደ client continue ማለት ትችላለች። So እዚህ ጋር አሁን አይፈቅድልኝም already passed ስለሆነ፣ ግን workflow ላሳያችሁ። So any question ካላት already ቀድማ ዶክተሩን መጠየቅ የምትፈልገው መጻፍ ትችላለች። Or ደግሞ any ፎቶ attach ማድረግ ካስፈለገ፣ ለምሳሌ እግር ላይ የሆነ እብጠት or something ቢኖር ቀድሞ ለዶክተሩ inform ለማድረግ ፎቶ upload ማድረግ የምትችልበት option አለ። ይህንን ካደረገች በኋላ submit ትለዋለች። So once ይሄ appointment submit እንደተደረገ ዶክተሩ ጋር notify ይሆናል ማለት ነው። So ዶክተሩ notify ሲሆን ይህንን submit የተደረገውን appointment accept ም decline ም ማድረግ ይችላል። Accept ካደረገው እሱ accept ያደረገው time ላይ ቀድሞ notification ይደርሰዋል። ወደ mobile application ኑ ስንመለስ in detail ደግሞ አሳይቻችኋለሁ። So video call ከሆነ ልክ ሰዓቱ ከመድረሱ ከ5 ደቂቃ በፊት notify ያደርገዋል፣ your appointment ደርሷል የሚል ማለት ነው። So appointment ኡ ደርሶ መሆኑን ካየ በኋላ mobile app ኡን ከፍቶ ቀጥታ ወደ client ኡ መደወልና በቪዲዮ እየተያዩ የ health care service ኡን ማግኘት የሚቻልበት means አለ። Not only that፣ ይሄ ከተደረገ በኋላ ደግሞ ዶክተሩ complete ሲያደርግ medical record ይጽፋል። ለምሳሌ ያወሩትን፣ የተነጋገሩትን or ደግሞ prescription ም ሊሆን ይችላል ይጽፋል፣ publish ያደርጋል። So እሱን ደግሞ የምናይበት የራሱ section አለ። ለምሳሌ አልማዝ ከዚህ በፊት complete ባደረገቻቸው health እንትኖች like meeting ኦች እዚህ ጋር medical record የሚል information ይታያችሁ ከሆነ medical record ዷን ማየት ትችላለች። So ልብ ብላችሁ ከሆነ እዚህ ጋር medical record የሚለው ላይ password አለ። So login አድርገን የገባነው password አስገብተናል። ግን እዚህ ጋርም ድጋሜ password ይጠይቀናል። ለምንድን ነው የሆነው? ከዶክተር ጋርም ስንነጋገር ይሄ medical record sensitive issue ነው። So sensitive issue ከሆነ two factor or ደግሞ second step authentication ያስፈልገዋል። ለምሳሌ login አድርጋ ድንገት ትታ እንኳን ቢሆን የሄደችው ሌላ ሰው ድጋሜ password ኡን ካላወቀ መግባት አይችልም medical record ውስጥ ብቻ፣ ሌሎች ነገሮች እንኳን ቢል ማለት ነው። So password ዷን already እኛ ስለምናውቀው የተሳሳተ password ነው ያገባሁት። ስለዚህ አሁን authorized ይሆናል፣ log out ያደርገኛል ማለት ነው። So ድጋሜ በአልማዝ login ላድርግና ይሄ የሚሆነው ለምንድን ነው? Breach እንዳይደረግ ማለት ነው። ማንም ሰው በተሳሳተ or ደግሞ እዚህ ጋር already login ስላደረገች ብቻ medical record ዷን visible እንዳይሆን ማለት ነው። ይሄ by the way በዶክተርም side አለ። ዶክተሮችም medical record ኦችን ሲፈልጉ እንደዚሁ password ማስገባት ይኖርባቸዋል። So two factor authentication ወይ ደግሞ two step verification አድርገንበታል ማለት ነው። ባጭሩ ይሄንን ይመስላል simply ያለው ነገር ማለት ነው። So አንዳንድ feature ኦችን ደግሞ የሞባይል application ኑ ላይ አካተናል። So አሁን ያልኳችሁን፣ ያሳየኋችሁን፣ በቃል የነገርኳችሁን ነገር ደግሞ mobile application ኑ ላይ በደንብ demonstrate ላድርግላችሁ። So እዚህ ጋር እንደምትመለከቱት ሁለት ስልኮች connect አድርጌያለሁ። ሁለቱ ስልኮች represent የሚያደርጉት አንዱ የ client ኡን አንዱ የ provider ኡን ነው። ምናልባት ይታያሉ አይደለ? So በዚህ በኩል የምትመለከቱት ይሄ አሁን slide የማደርገው የ client ወይ የ provider ወይ ደግሞ የዶክተሮቹ ስልክ ቢሆን login ቅድም register ያደረግነውን ዶክተር ስናየው የመጀመሪያ login የሚመጣልን information ይሄ ነው። በነገራችን ላይ እዚህ system ላይ እንደ ዶክተር ለመመዝገብ ወይ እንደ provider ለመመዝገብ website ን መጠቀም ይቻላል፣ እንዲሁም mobile application ኑን መጠቀም ይቻላል ማለት ነው። So እዚህ ጋር already login ያደረገ ዶክተር ነው እንደምትመለከቱት፣ silver level ላይ ያለ ዶክተር ነው። ሌሎች appointment ኦችም ያሉት ዶክተር ነው። So በዚህኛው side ደግሞ የምትመለከቱት የ client application ነው ወይ ደግሞ እንደ ተጠቃሚ ሆኖ ያለ user ነው ማለት ነው። So let's just do አንድ schedule እንስራ። ለምሳሌ እዚህ ጋር ሜኑ ላይ ስትመለከቱ home አለው፣ about us፣ ስለ company ው ማወቅ ከፈለገ ስለ company ው ቅድም website ኡ ላይ ያያችኋቸው information ኖች ለዶክተሩ visible ይሆኑለታል። በተጨማሪም ደግሞ ሌሎች እዚህ ጋር አሁን password የጠየቀኝ አለ። እሱ የጠየቀኝ medical record ኡን access ላደርግ ስላልኩኝ ነው። እሱን click ስላደረግኩኝ ነው። ወደ እሱ እንመለሳለን። እዚህ ላይ ካሉት ነገሮች ውስጥ ተጨማሪ ደግሞ blogs፣ ቅድም blogs ብለን አይተን ነበረ በ website display የሚሆንበት፣ same thing በሞባይልም እንደዚህ የተለያዩ category ዎች ያሏቸው blog ኦችን medical፣ travel፣ legal፣ advertisement እና የተለያዩ news ኦችን የሚያዩበት የ blog section አለ። በተጨማሪም ደግሞ wallet አለ። Wallet ማለት just benefit ኣቸውን or ያገኙትን ነገር deposit የሚያደርጉበት ወይ ደግሞ ምን ያህል ገንዘብ አለኝ እስካሁን ከሰራሁት በሚለው። ከዚህ በፊት ያው test ስናደርግ ብዙ transaction ኖች ሰርተን ስለነበር ወደ 19 ሺህ ምናምን የኢትዮጵያ ብር አለው ይሄ ዶክተር። Just ለ test purpose ነው እሺ እየተጠቀምን ያለ ነው። So ምንድነው የሚሆነው? Already ከዚህ ካለው ገንዘብ ላይ withdrawal መጠየቅ ይችላል የሚፈልገውን amount ማለት ነው። So collectively ቅድም register ሲያደርግ ባስገባው ባንክ account መሰረት የጠየቀው withdrawal request ይላክለታል፣ approve ይደረግለታል በ admin side ማለት ነው። So ይሄ ዶክተር ግን ምንድን ነው፣ እንዴት ነው የሚሰራው የሚባለውን ነገር ለማየት እዚህ ጋር my schedule የሚለው ላይ ስንገባ ከሰኞ እስከ አርብ የተደረደሩ ቀኖች አሉ። ከነዛ ውስጥ ለምሳሌ Saturday እስከ 5 ሰዓት 14 ድረስ schedule አለው። ስለዚህ let's create schedule እናድርግ። ለምሳሌ video schedule በ100 ብር፣ ቀን እንምረጥ Saturday፣ duration ኑ ለምሳሌ ለ30 minutes ብንለው፣ start time አሁን ስንት ሰዓት ነው? 6 ሰዓት ነው። Almost ከ6 ሰዓት ከ5 ሆኗል። So ከ6 ሰዓት 00 እስከ ምናልባት 7 ሰዓት 00፣ okay፣ 30 minute የምትለዋን አሁን for ለ demo purpose within 4 minute እናድርጋት። So በየአራቱ ደቂቃ generate slot ስለው እዚህ ጋር slot must be greater than, I think, 5 minute ነው minimum። እዚህ ጋር ሰዓቱን አስተካክየው ነው።
7 ሰዓት ከ00 PM። So እዚህ ጋር እንደምትመለከቱት generate slot ስለው በዚህ መልኩ ደርድሮ ያመጣልኛል ማለት ነው። ከታች የምታያቸውን just ይሄኛውን ተውት እሺ ለጊዜው። So schedule ኡ አሁን 6 ሰዓት ላይ፣ 6 ሰዓት ከ5፣ 6 ሰዓት ከ10 እያለ በየ5 ደቂቃው interval create ያደርግልኛል። ከዛን save እላለሁ። So save ስል added successful ያል። ይሄ ምን ማለት ነው? ዶክተሩ በየ5 ደቂቃ ቅዳሜ ከ6 ሰዓት እስከ 7 ሰዓት የ5 ደቂቃ meeting ማድረግ እችላለሁ ብሎ፣ ያው realistically 1 ሰዓት እና ያው 30 ደቂቃ ከዛ በላይም ሊሆን ስለሚችል ይሄ ለ demo purpose ነው። So ይሄ ዶክተር ይሄንን ካደረገ በኋላ በ provider side ደግሞ የተወሰነችን ብቻ demo ላድርግላችሁና I think interesting ስለሆነች፣ ከላይ የምትመለከቱት መልካም አዲስ ዓመት የሚለው advertisement ነው። Advertisement ከ admin side የሚለቀቅ ማስታወቂያዎችም or ደግሞ የተለያዩ notice ኦች ናቸው። ይሄም admin ላይ manage የሚደረግ ነው already። So እዚህ ውስጥ ካሉት ዶክተሮች ውስጥ ለምሳሌ dentist ብፈልግ ዶክተር ዘላለም የሚለውን አገኘዋለሁ። Already እዚህ ጋር time schedule ያደረገው ማለት ነው። ዶክተር ዘላለም መቼ available schedule አለው? Disconnect እየሆነብኝ ነው ይሄ ኬብል። ለምሳሌ ቪዲዮ ከሆነ የምፈልገው ከዶክተር ጋር ቪዲዮ የሚለውን መርጥና እዚህ ጋር book appointment የሚለውን ይዛለሁ ማለት ነው። So እዚህ ላይ ካሉት ዝርዝሮች ውስጥ ቪዲዮ የሚለውን ስመርጥ available የሆነ or ደግሞ እሱ የሚሰራባቸው ቀኖች ይኖራሉ ማለት ነው። ለምሳሌ Saturday ዛሬ September 7 continue ላለው። ከዛን እዚህ ጋር የትኛው ሰዓት ላይ ነው የሚመቸው? ለምሳሌ in the afternoon already አሁን schedule create ያደረግነው ስላለ 6 ሰዓት፣ 6 ሰዓት ከ5፣ ከ10 የሚለውን ማለት ነው። Let's say ከ10 የሚለውን ብንይዝ ሰዓቱ ቶሎ የሚደርስብኝ ይመስለኛል። ግን እዚህ ጋር ቅድም ያልኳችሁ anything ካለ የሚጻፍበት ነው። እዚህ ጋር payment የሚቀበልበት ነው። Payment በኋላ ላይ integrate ስናደርግ ሳንቲም ፔንም ሆነ ሌሎቹን ማድረግ እንችላለን። So እዚህ ጋር normally slide to pay ስለው፣ ይቅርታ፣ እዛ ጋር disconnect እያደረገ ነው። So good job የሚለኝ appointment already book ሳደርግ ነው ማለት ነው። ከዛ በኋላ my appointment ውስጥ መግባትና ማየት እችላለሁ። So same size ልክ እንደዚሁ እንደሆነ እዚህ ጋር እንደምትመለከቱት notification ደግሞ፣ sorry፣ ለዶክተሩ ይገባለታል። አሁን በ1 minute ስላደረግኩት ነው እንጂ early 5 minute ቢሆን 5 minute early notification ይደርሰዋል። ከዛን እሱም ደግሞ እዚህ ጋር my schedules, I mean appointment logs ብሎ ሲገባ already የከፈሉ ሰዎች ዝርዝር ይመጣለታል ማለት ነው። So በዚህኛው side ዶክተሮቹ ለ client ኦቹ ይታያሉ፣ በዚህኛው side ደግሞ client ኦቹ ለዶክተሮቹ ይታያሉ ማለት ነው። ስለዚህ አልማዝን ቀጥታ ይሄንን meeting ምን ማድረግ ይችላል? ዶክተሩ accept ወይም reject ማድረግ ይችላል። Let's say accept አድርጓት ከሆነ appointment successful ይላል። ከዛ በኋላ accepted ውስጥ ሲገባ ከዚህ በፊት accept ያደረጋቸውም ሌሎቹም በሰዓታቸው መሰረት ተደርድረው ይመጣሉ። So ይሄንን ሲከፍት ቀጥታ እዚህ ላይ ሰዓቱን ጠብቆ video call ስለነበረ schedule ያደረገችው የቪዲዮ ምልክት ትመጣለች ማለት ነው። So ይህንን የ video call ወደ client ቷ መደወል ይችላል ማለት ነው። እዚህ ጋር እየደወልኩኝ ነው። So እዚህ ጋር ደግሞ እየጠራ ነው ማለት ነው። ስለዚህ ሁለቱ የተለያዩ ቦታ ላይ ያሉም ቢሆኑ ምን ማድረግ ይችላሉ? Communicate ማድረግ ይችላሉ። ስለዚህ እዚህ ጋር accept ባደርገው እንደምትመለከቱት normally ዶክተሩ በዛኛው side ይሆናል፣ client ኡ በዚህኛው side ይሆናል። Video call ያደርጋሉ። ሰዓታቸውን ጠብቀው ማውራት፣ መነጋገር የፈለጉትን ነገር በዚህ በአንድ ሰዓት ውስጥ፣ ይቅርታ፣ ምን ማድረግ ይችላሉ? መነጋገር ይችላሉ። Anything ማለት ነው። So ይሄ የ5 ደቂቃ schedule ስለሆነ ነው። አንድ ሰዓትም ቢሆን አንድ ሰዓት ሙሉ ከተጠበቀ በኋላ ማቋረጥ ይቻላል። Normally የሚፈልጉትን የሕክምና service or advice ካገኙ በኋላ ማለት ነው። So ካለቀ በኋላ ሁለቱ ጋር ምንድን ነው የሚጠበቀው? Appointment ኡን እዚህ ጋር እንደምትመለከቱት mark as complete ማለት ይችላል ማለት ነው። Appointment ካደረጉ በኋላ mark as complete ወደሚል ይሄዳል። እዚህ ጋር ዶክተር note እንዲያስገባ expect ይደረጋል ማለት ነው።
ምንድን ነው ስለዚህ ስለነበረው meeting any note፣ ይሄ note በኋላ ላይ medical record ውስጥ የሚቀመጥና refer የሚደረግ ነው ማለት ነው። So anything እዚህ ጋር note ካስገባ በኋላ ተጨማሪ ደግሞ ፋይል ለምሳሌ prescription ጽፎላት ሊሆን ይችላል። እነሱን ምን ማድረግ ይችላል? ካሜራ አንስቶ የጻፈውን አንስቶ እዚህ ጋር ከካሜራ ላይ ነው ምን ማድረግ ይችላል? ዶክተሩ submit ማድረግ ይችላል ማለት ነው። So submit አደረገ ማለት medical record ውስጥ አሁን እሱ ያስገባው information appointment completed successfully ይላል። So ይያዝለታል ማለት ነው። አንድ client ከዚህ ቀን እስከዚህ ቀን በዚህ አይነት መንገድ complete አድርጎ ጨርሷል የሚሉት information ኖች ይኖራሉ። Customer side ም እንደዚሁ ይሄ appointment በዚህ መልኩ complete ሆኗል በሚል መሰረት ይጠናቀቃል ማለት ነው። ይሄ በጣም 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 በወፍ በረር በፍጥነት ሄጄ ያሳየኋችሁ ነው፣ ጊዜም ላለመውሰድ እየፈጠንኩ ስለሆነ ማለት ነው። So እነዚህ ሁላ ነገሮች ደግሞ manage የሚደረጉበት admin dashboard አለ። ቅድም እንዳልኳችሁ admin ላይ provider ኦቹን accept reject ማድረጉን ብቻ ነበር ያሳየኋችሁ። በተጨማሪ ግን ሌሎች ነገሮች አሉ። Website ኡ ላይ የሚወጡት content ኦችን፣ እዚህ ጋር ያሉትን ማስታወቂያዎችን everything manage የምናደርግበት ደግሞ admin የራሱን የሆነ section አለው። So ባጭሩ በጣም አብዝቼዋለሁ ይገባኛል፣ ግን ይህንን ይመስላል። Almost ከ6 ወር በላይ ነው የፈጀንበት። በጣም almost አሁንም ከዚህ በኋላም የሚቀጥል ongoing project እንደሆነ ተስፋ አድርጋለሁ። ስላዳመጣችሁን ከልብ አመሰግናለሁ። Sorry በጣም ስለቆየሁ። Thank you።
አቶ ትንሳኤን በጣም እጅግ አድርገን እናመሰግናለን። Really feel እንድናደርገውና የተሰራው ስራ ምን ያክል እንደተደከመበት፣ ይህንን ስራ የሰሩ ልጆች ምን ያክል dedicated ሆነው focus አድርገው ይህን የመሰለ product ማውጣት መቻላቸውን ሊያሳይ በሚችል level፣ plus ደግሞ client ኦቻችን ይህንን ነገር መሬት ላይ ቢወርድ ምን ያክል client customer ኦች ላይ user friendly እንደሚሆን፣ ዶክተሮች ጋር ምን ያክል user friendly እንደሚሆን በደንብ ያየንበት ትልቅ demonstration ነበር። እጅግ አድርገን እናመሰግናለን አቶ ትንሳኤን። ቀጥሎ የምንገባው ቀጥታ ወደ ይህንን ስራ ለሰሩ፣ ኃላፊነት ወስደው responsibility ወስደው ይህንን ነገር መሬት ላይ ላወረዱ ባለሙያዎች የምስጋና ስነስርዓት ይኖረናል። አሁን ምጠራችሁ ባለሙያዎች ወደ መድረክ ትመጡና እንግዶቻችን ደግሞ እነዚህ ለሰሩት ልጆች ሞቅ ያለ ጭብጨባ አጨብጭበን የፎቶ ፕሮግራም ይኖረናል። እነሱን ተነስተን ወደ ቀጣዩ ፕሮግራማችን እንሄዳለን። ፕሮጀክቱን manage ሲያደርግ የነበሩት አቶ እንደሻው አወቀ ወደ መድረክ እጋብዛለሁኝ። ብሌንንም ወደ መድረክ እጋብዛለሁ። Product manager የነበሩት ትንሳኤን በድጋሚ ወደ መድረክ እጋብዛለሁ። በ website development አቶ ዳዊት ግርማንና አስራትን ወደ መድረክ ጋብዛለሁ። Mobile development ላይ ቢሌሳ ኩመርንም ወደ መድረክ ጋብዛለሁ። Quality assurance ላይ ስራ ስትሰራ የነበረችው ህይወት እንደ አጋጣሚ በስራ ምክንያት ካጠገባችን የለችም፣ ግን በሌለችበት ትልቅ ምስጋና ለእሷም እናቀርባለን። እነዚህ ናቸው ባለሙያዎቻችን። አሸዋ ላይ ትልቅ ስራ እየሰሩ የነበሩ፣ ኃላፊነት ወስደው responsibility ወስደው ትልቅ ስራ እየሰሩ የነበሩ ሰዎች ናቸው። እባካችሁ ሞቅ ባለ ጭብጨባ አመስግኑልን። አሁን ወደ ማጠናቀቁ ደርሰናል። አሁን ወደ መድረክ የምጋብዘው በአሸዋ ቴክኖሎጂ የ project manager የሆኑትን በድጋሚ አቶ እንደሻው አወቀን ወደ መድረክ ጋብዛለሁ። ከ My Doctors App ደግሞ ዶክተር ግርማን ወደ መድረክ ጋብዝና የፕሮጀክቱ የተፈጸመበትን የርክክብ ስነ ስርዓት፣ የፊርማ ስነ ስርዓት እንዲያከናውኑልን በአክብሮት ጠይቃለሁ። አመሰግናለሁ።
በዘመን ምሰሶ መወጣጫ ቅኔ በአሸዋ ሆነ ድንቅ ስልጣኔ፣ በዘልማድ መኖር ልክ እንደ ትናንቱ በአሸዋ ብራና ቀረ ድህነቱ። በሶፍትዌር ልማት መፍትሄ ይሰጣል። Smart ERP ንግድ ያቀላጥፋል። ለደንበኛ እርካታ ደህንነት ጠብቆ ምርቶች በሎጂስቲክ ያደርሳል ሰንቆ። በ e-commerce መድረክ ምርቶችን ያቀርባል። ለደንበኛ ምቹ ያቀላጥፋል። አሸዋ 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 ቴክኖሎጂ፣ አሸዋ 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 ቴክኖሎጂ። በዘመን ምሰሶ መወጣጫ ቅኔ በአሸዋ ሆነ ድንቅ ስልጣኔ። በዘልማድ መኖር ልክ እንደ ትናንቱ በአሸዋ ብራና ቀረ ድህነቱ። በሶፍትዌር ልማት መፍትሄ ይሰጣል። Smart ERP ንግድ ያቀላጥፋል። እንዳለ ጠንካራ ዓላማችን ግዙፍ ስልጣኔ።
ገና መድረኩን ሰጥተናቸው ንግግር ሲያደርጉ visionary አለ፣ እዛ አሸዋ ደግሞ ተቀብሎ መሬት ላይ የሚያወርድ አለ። የተቀበልነውን ስራ ጨርሰን ኬክ ቆርሰን ነው ፕሮጀክታችንን አፈጻጸም የምናደርገው ብለዋል እና ቀጥታ ወደ ኬክ ቆረሳው እንገባለን። እዚህ ላይ ለተሳተፋችሁ፣ ኃላፊነት ወስዳችሁ ብዙ ስራ ለሰራችሁ ሰዎች እጅግ አድርገን እናመሰግናለን። ከዚህ በላይ አሁን የጀመርናቸው የምንጨርሳቸው ብዙ ፕሮጀክቶች አሉ። እነሱን አስፈጽመን ደግሞ እያንዳንዷን ስራ መሬት ላይ አውርደን እንደ አሸዋ ቴክኖሎጂ የኬክ ቆረሳ የምናካሄድበት ፕሮግራሞች በጣም ቅርብ ነው የሚሆኑት። ቀጥታ ወደ ኬክ ቆረሳው እንገባለን። አቶ ዳንኤል በቀለ የድርጅታችን ዋና ስራ አስፈጻሚንና ዶክተር ግርማን በድጋሚ እየጠራሁኝ ወደ ኬክ ቆረሳው እንገባለን። Thank you።
እንግዲህ እንደ company በጣም key የምንላቸው በተለይ ፕሮጀክት በጣም ብዙ ፕሮጀክቶች አሉን። ስለዚህ በትክክሉ ጀምሮ መጨረስ አንደኛው with innovation, full of innovation የሚገራርሙ value ዎችን add ማድረግ፣ የ customer expectation ን exceed ማድረግ፣ as much as possible market oriented የሆነ product deliver በማድረግ more customer ኦቻችንን የበለጠ ማቀፍ እና አስተማማኝ ነገር provide ማድረግ መቻል አለብን በሚለው እንግዲህ እንዳያችሁት በጣም ቀላል ነው፣ በጣም secure ነው። በጣም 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 ነው ደስ ያለኝ በግሌ፣ በ team ኡም ሆነ በነ ዶክተር ግርማ በጣም proud አደርጋለሁ። እጅግ በጣም ደስ ብሎኛል። Congra ሁላችሁንም ማለት እፈልጋለሁ የምር። So ኬኩን ያው ብቻችንን ከምንቆርስ ቅድም የነበራችሁ ልጆች፣ እዚህ ጋር የነበራችሁ ልጆች፣ ስለዚህ you have to come here please። ዳዊት፣ ሁላችሁም እዚህ ጋር።
በዘመን ምሰሶ መወጣጫ ቅኔ በአሸዋ ሆነ ድንቅ ስልጣኔ። በዘልማድ መኖር ልክ እንደ ትናንቱ በአሸዋ ብራና ቀረ ድህነቱ። በሶፍትዌር ልማት መፍትሄ ይሰጣል። Smart ERP ንግድ ያቀላጥፋል። ለደንበኛ እርካታ ደህንነት ጠብቆ ምርቶች በሎጂስቲክ ያደርሳል ሰንቆ። በ e-commerce መድረክ ምርቶችን ያቀርባል ለደንበኛ።